ወይኔ ምንድን ነው አትሉ? ሳሚ ወንድማችን፣ ሳሚ የስደተኛው አባት፣ ሳሚ የስደተኞች አባታችን ታግቷል፣ ታግቷል ነው የምላችሁ። አዎ ታግቷል። ሀገር እያዝልኝ። ኧረ ጩሁ፣ አብራችሁ ኧረ ጩሁ። እንዴ ምንድን ነው ዝም ብሎ ማፍጠጥ? ጩሁ እንጂ። አዎ አዎ ጩሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁልኝ? ሰላም ሰላም፣ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌ subscribe ያደረጋችሁ ሰዎች አመሰግናለሁ። ቻናሌ subscribe ያላደረጋችሁ ሰዎች ካላችሁ በዚህ አጋጣሚ subscribe ማድረግ ትችላላችሁ። እና ዛሬ የመጣሁበት ጉዳይ እንደምታዩት ከአገባቤ ትረዳላችሁ። ኡ ኡ ኡ እያልኩ ነው። አዎ እየጮህኩ ነው። ሳሚ የስደተኞች አባታችን ሳሚያችን ታግቶብናል። በእነማን ነው የታገተው? እንዴት ነው የታገተው? እነግራችኋለሁ። እኔ የምሬን ነው የምላችሁ። ቀን ከ3 ሰዓት በፊት፣ የዚህ ቪዲዮ ከመስራቴ ከ3 ሰዓት በፊት ሳሚ ወንድማችን ታግቻለሁ ብሎ የሆነ ርዕስ ጽፎ ገብቶ ነበርና live ላይ አጋጣሚ ዩቲዩብ ላይ ስገባ ያንን ነገር ሳይ እንዴት እንደደነገጥኩኝ እና እርግጠኛ ነኝ እናንተም ደንግጣችሁ ነው ይህንን ቪዲዮ የምትከፍቱት። ምክንያቱም thumbnail ኡ ላይ ሳሚ ወንድማችን ታግቷል የሚባል ነገር ጽፌያለሁ። አዎ አዎ ጽፌያለሁ። አዎ ሳሚ ወንድማችን ታግቷል የሚል thumbnail ላይ ጽፌያለሁ። አዎ እሱን አይታችሁ ደንግጣችሁ እንደገባችሁ እርግጠኛ ነኝ። አትደንግጡ፣ አይዟችሁ፣ አይዟችሁ፣ አይዟችሁ። እኔ ድንግጥ ልበልላችሁ። አዎ አንዴ እኔ ደንግጫለሁ፣ ቅድም ደንግጫለሁ። ድጋሚ ለምን እናንተ ትደነግጣላችሁ? እኔ ደንግጥላችሁ እና ሳሚ ወንድማችን በ10 ሴቶች ነው የታገተው። ነገር ግን እውነት እንዳልኩት ታግቶ አይደለም፣ ራሱ ፈቅዶና ወዶ ኮንትራት ቤት የሚሰሩ እህቶችን ሊጠይቅ ሄዶ እነሱን ቃለ መጠይቅ እያደረገ ነበረ። እነሱ ጋር ያለውን ነገር እያወራ ነበረ። ከእነሱ ጋር አብሮ ቆይታ አድርጓል እና ቆንጆ ቆይታ ነበረ። እኔ እንደነገርኳችሁ ልክ አሁን እናንተ ይህንን thumbnail አይታችሁ ደንግጣችሁ እንደገባችሁት ደንግጬ ገብቼ ነበረ። ነገር ግን ታሪኩ ሌላ ነው። እንደነገርኳችሁ ከእህቶቻችን ጋር ቆንጆ ቆይታ እያደረገ ነበረ እና የደነገጥኩበት ምክንያትም ደግሞ ምንድን ነው ብትሉኝ ሰሞኑ ሳሚ ላይ አንዳንድ ሰዎች ያልሆኑ ነገሮች እያወሩበት ይገኛሉ። ትክክል ያልሆነ ወይም እንደ ራሴ አግባብ ያልሆነ ነገር ነው ብዬ የማስበው ነገር እየተወራበት ነው። ፌስቡክ ላይም አይቼዋለሁ ይሄንን ነገር ከትላንት ወዲያ ወደ 3 ቀን ምናምን ይሆናል X ነገር ተደርጎበት የተለያዩ ስለሱ የእሱን ስብዕና የማይገልጹ ነገሮች ተጽፎ አይቻለሁ፣ አንብቤያለሁ። ከዛም አልፎ ተርፎ ደግሞ እሱም ዩቲዩብ ላይ ወጥቶ ሲናገር ነበረ ሳሚ ወንድማችን እና ከዛ angle ነው ልደነግጥ የቻልኩት። እና ነገር ግን ውስጡ ገብቼ ሳየው እንደነገርኳችሁ እህቶችን ይዞ ያለውን ነገር እያወሩ ነበር ምናምን በጣም ደስ የሚል ቆይታ ነበረ። ከቀረባቸው እህቶች ብዙዎቻችን ጥንካሬን መማር እንችላለን ብዬ አስባለሁ። በደንብ ካደመጥናቸው፣ ተግባራዊ ካደረግነው፣ የእነሱን ምክር ወይም ደግሞ ከእነሱ ህይወት ታሪክ ከተማርን ብዙዎቻችን ጠንካራ እንሆናለን ብዬ አስባለሁ። እና የእውነት በጣም ነው ደስ ያሉኝ፣ በጣም ነው የወደድኳቸው። አንደኛዋ ልጅ እንደውም ወደ 19 ዓመት ልጅ ምናምን አይነት ነገር አለኝ አለች። እሱን አስተምራ ምናምን መኪና ገዝታለት በቃ ያንን ስትናገር እግዚአብሔርን ውስጤ ምን ያህል እንደተደሰተ በቃ ማለት አንዳንዴ social media ላይ ሰዎች ስናይ ምናምን የሆነ ከሚያወሩት ነገር ውስጣችን ላይ የሚፈልቅ ነገር አለ። እግዚአብሔርን እኔ በራሴ ማለት ነው እና በጣም ደስ የሚል ስሜት ነው የተሰማኝ እንደዛ ስታወራ እና አንዳንድ የገጠማቸውንም ገጠመኞች አውርቷል። ምናልባት ያላያችሁት ልጆች ካላችሁ ሳሚ ሚዲያ ብላችሁ ገብታችሁ ማየት ትችላላችሁ። በጣም ደስ የሚል ቆይታ ነበር ያደረጉት እና በነገራችን ላይ እኚህ እህቶች እባካችሁን ሴቶች አታሰድቡን የሚልም ቃል ይዘው ጭምር ነው የመጡት። ያ ያሉበት ምክንያት ምንድን ነው? ቲክቶክ ላይ ብዙ ጊዜ ተገቢ ያልሆኑ ነገሮች ይደረጋሉ። ሁላችንም እናያለን። ማለት አስነዋሪ የሆኑ አሳፋሪ የሆኑ ነገሮች ይደረጋሉ። ሁሉም ሰው ያደርጋል ማለት አይደለም። ግን የተወሰንን ሰዎች እንደዚህ አይነት ስራዎች የምንሰራ ሰዎች አለን እና እነሱንም እባካችሁን አታሰድቡን። ያም ያሉበት ምክንያት ምንድን ነው? ኮንትራት ቤት ስንሰራ እኔ በራሴም የደረሰብኝ ነገር አለ። ለእኔም መዳም ያለችኝም ነገር እነግራችኋለሁ። እኔ በምሰራበት ቤት ውስጥ የሆነ ጊዜ እንደውም ከሳውዲ የሆነ ሰዓት ላይ የኛ ሰዎች ኢትዮጵያውያን እርስ በራሳቸው መደባደብ ጀምረው ነበር ካስታወሳችሁ። እና ጠራችኝና ሴትዬ تعالي تعالي አለች። የእነሱ አልጀዚራቸው ላይ ቀርቦ ነበርና شفتي يعني አየሽ አየሽ፣ አረብኛ እየጠፋኝ ነው እናንተ፣ ገና ከመጣሁ በ3 ወሬ ነው፣ አይገርም። እና تعالي تعالي አየሽ አየሽ የሀገርሽ ሰዎች እንዴት እንደሚሆኑ ምናምን ሁላ ብላ አሳይተኛለች። እና ጥሩ ነገርም ሲያዩ ብዙ ጊዜ አረቦች ይጠሩንና ያሳዩናል የሀገራችን ነገር፣ መጥፎ ነገር ያልሆነ ነገርም ደግሞ ሲያዩ እንደዛው ማለት ነው። እና እነሱም እንደዚ አይነት ነገር ገጥሟቸዋል ተናግረዋል። እና ሰዎቻቸው የሀገራችሁ ሰዎች አያችሁ የሀገራችሁ ልጆች እንዴት እንደሚያደርጉ፣ የሀገራችሁ ልጆች እንዴት እንደሚሆኑ ምናምን ብለው ብዙ ጊዜ ያሳያቸዋል። እና ያንን ሁላ ነገር ተናግረዋል። እና በዛ ነገር ላይም በጣም በጥብቅ ተናግረዋል ሴቶቹ ማለት ነው። እና እባካችሁን አታሰድቡን፣ ያልሆነ ነገር የምትሰሩ፣ ተገቢ ያልሆነ ነገር የምትሰሩ እህቶች ከዚህ ስራችሁ ብትቆጠቡ መልካም ነው ብለዋል። ይሄ የኔም መልእክት ነው። በእርግጥ ማንኛውም ሰው ራሱን የሚያስደስተው ነገር ነው የሚያደርገው። ግን አንዳንዴ ከባህላችን ጋር የሚሄድ ነገር፣ እኛን የማያሰድብ ነገር ብናደርግ ቆንጆ ነው ብዬ አስባለሁኝ። እና ብቻ በጣም ነበረ በቃ ደስ የሚሉት እግዚአብሔርን። እና በዚህ አጋጣሚ ሳሚ ወንድማችን እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። የምትሰራቸው ስራዎች በጣም መልካም ስራ፣ ጥሩ ስራዎችን ነው የምትሰራው። እና ተገቢ ያልሆኑ ነገሮች እየተናገራችሁት ያላችሁ ሰዎች አላችሁ። እና ለምን እኔ ማለት ትናንትና የሆነ StreamYard ላይ ነው ሰው ቤት ተናግሬያለሁ። እና አንድ ሰው ካሜራ ላይ ፈልጎ ነው እንጂ የሚቀርበው በግድ ላቅርባችሁ ብሎ ያውቃል? በግድ እስቲ አንድን ሴት ወይም የሆነ ሰውን ሳሚ አስገድዶ ሲያቀርብ አይታችሁ ታውቃላችሁ? እኔ በራሴ ይህንን አይቼበት አላውቅም። እና በእርግጠኝነት የሆነ ሰው መረዳት ሲፈልግ፣ ከኔ ህይወት የሆነ ነገር እንደዚህ ትማራላችሁ ብለው የሚፈልጉ እህቶች እና በራሳቸው ሰዓት ፈልገውና ወደው ነው ሳሚ ጋር የሚሄዱት እንጂ እርግጠኛ ነኝ ሳሚ ራሱ ሄዶ አይ ቪዲዮ ካልቀረጽኩሽ፣ አይ እንደዚህ ካላደረግኩሽ የሚል ወንድም አይደለም። እና አንዳንዴ ሰዎች ሆነን ያልሆኑ ነገሮችን ሰው ላይ ያልሆነ ነገር ብናደርግ ምን እንጠቀማለን? ለምንስ እናደርጋለን? እና እውነት አድርጎ እኮ ሁሉም ሰው ቢወቅሰው ደስ ይለኛል። ግን ባላደረገው ነገር ለምን እንወቀሳለን? ምናልባት እሱም ተናግሯል። እሱ በጣም social media ው ላይ ሁሉም ነገር ፍርጥርጥ አድርጎ ነው የሚናገረው ምናምን፣ እና ከዛን ግን ምናልባት የሚጠሉት ሰዎች አሉ። ይሄ እርግጥ ነው። ሚዲያ ላይ ሲወጣ ሁሉም ሰው ይወደናል ማለት አይደለም። እንዴ እኔን ራሱ dislike ታረጉኝ የለ እንዴ? የምጠሉኝ ሰዎች ናቸው dislike የምታረጉኝ። እና የሚገርማችሁ ትላንት ራሱ እንደዚህ live ገብቼ ምንም ነገር እኔ እንግዲህ ቤት ውስጥ ግቢ ውስጥ በርበሬ እየቀነጠስኩ ምናምን ነው፣ እና live ስገባ ወዲያውኑ dislike አደረጉኝ። እስቲ የተናገርኩት ነገር የለም፣ ያደረግኩት ነገር የለም ምናምን። ይሄ ጥላቻ ነው ይህንን የሚያደርገው ሰው። እና ብዙ ነገር ሊያደርግ ይችላል የሚጠላን ሰው ስላለ ማለት ነው። እና ወንድማችን ሳሚ አንተ ጠንክር፣ በርታ። እግዚአብሔር አምላክ እድሜና ጤና ይስጥቅ። የምታደርገው ነገር በጣም ምርጥና ምርጥ ስራ ነው የምትሰራው። እስቲ በቀደም ዕለት ሲናገር ሰምታችሁታል። የሆነች እህት ጋር ሄዶ ድብደባ ሁሉ ላይ ድብደባ ሁሉ ደርሶበት ምናምን፣ እንደዚህ ለምን ታደርጋል፣ ፖሊስ ጋር ሁሉ እንወስድሃለን፣ ብዙ ነገር ደርሶበታል። ብዙዎቻችሁ ታውቃላችሁ ስለሚናገርም ማለት ነው። እና ለእኔ ሳሚ ምርጥ ሰው ነው። እድሜና ጤና ይስጥክ። በቃ ሌላ ምንም የምላችሁ ነገር የለም። ጊዜያችሁን ሰጥታችሁ ሁላችሁም ስላዳመጣችሁኝ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ምናልባት አሁን ይህንም ስለተናገርኩ እኮ dislike ታረጉኝ ይሆናል። Dislike አድርጉኝ፣ መብታችሁ ነው። ግን አታድርጉ። በቃ አንድ ቪዲዮ እዩ፣ ካልተመቻችሁ በቃ comment አታድርጉ፣ ምንም ነገር like ም አታድርጉልን። ዝም ብላችሁ ጥላችሁ ውጡ፣ ውጡ፣ wow ውጡ። አትዩን ካልፈለጋችሁ፣ ፈቃደኛ ከሆናችሁ እዩን፣ like አድርጉልን፣ share አድርጉልን፣ comment አድርጉልን፣ ደስ ይለናል። እና ይህንን እላችኋለሁ። ሰላም ሁኑልኝ። በቃ